ውድ የአሃዱ ቤተሰቦች፣ ኢትዮጵያ በርካታ ልጆቿ አያሌ ተግባራትን ሲሰሩላት፣ ሲሞቱላትና ለትውልድ ትልልቅ ቅርሶችን አውርሰው ሲያልፉ ኖረዋል። ቀሪው ትውልድ ውስጥ የቀረው ወይም የጎደለው ለኢትዮጵያ ትልልቅ አስተዋጽኦ ያደረጉትን መሸለም፣ ዕውቅና መስጠት ብሎም የትውልድ አርአያ እንዲሆኑ ሥራዎቻቸውንና እነርሱን ጎላ አድርጎ መዘከር ላይ ደካሞች ነን። ይሁን እንጂ በዛሬው ኢትዮጵያዊ ስንክሳራችን ግን ስማቸውን እያነሳሳን የምናወጋላቸው የሀገር ባለውለታዎች በሕይወት እያሉ ዕውቅና የተሰጣቸውን ይሆናል። ጥበቡ በለጠ ነኝ። የኢትዮጵያ ደራሲያን ማኅበር በሕይወት ሳሉ ካመሰገናቸውና ካባ ካለበሳቸው ታላላቅ የኢትዮጵያ የሥነ ጽሑፍ ሰዎች መካከል ትልቁ ሀያሲና ደራሲው አቶ አስፋው ዳምጤ ይገኛሉ። አቶ አስፋው ዳምጤ በትምህርቱ ዓለም በአገራቸው ባህልና ታሪክ ብሎም ፍልስፍና በስርዓት የተማሩ ናቸው። ከቀዳማዊ አፄ ኃይለ ሥላሴ ዩኒቨርሲቲ ከመመረቃቸውም በተጨማሪ ከእንግሊዝ አገር በኢኮኖሚክስ የማስተርስ ዲግሪ የተቀበሉ፣ አገራቸውንም በልዩ ልዩ መስኮች ያገለገሉ አንጋፋ የጥበብ ሰው ናቸው። አቶ አስፋው ዳምጤ በልዩ ልዩ የመንግሥት መስሪያ ቤቶች ቢያገለግሉም በድርሰት ዓለም ደግሞ ዘመን አይሽሬ ሥራ የሠሩ ዝና ብዙ ሰው ናቸው። የኢትዮጵያን ዘመናዊ ሥነ ጽሑፍ ከ1901 ዓ.ም. ጀምሮ በ105 ዓመታት ውስጥ የተጻፉትን መጻሕፍት በማንበብ እና ሂሳዊ ዳሰሳ በማድረግ ወደር የሌለውን አስተዋጽኦ ለአገራቸው ዕውቀት መስፋፋትም ትልቅ አበርክቶ አላቸው። አቶ አስፋው ዳምጤ ኢትዮጵያንና ሕዝቦቿን በልዩ ልዩ መጻሕፍት ውስጥ እየዳሰሱ እንዲህ ናቸው፣ እንዲህም ነበሩ እያሉ አቅርበዋል። የኢትዮጵያ ደራሲያን በብዕራቸው ምን እንዳሉ፣ ምን እንደተፈላሰፉ፣ ምንስ እንዳስተማሩ እየመዘኑ እያገናዘቡ በእውቀት ላይ የሰሩት ውለታ ግዙፍ ነው። ትውልድ እንዲያውቅ እንዲመራመር በቅን ምሁራዊ ብዕራቸው አስተምረዋል። ከዚያም ሌላ አንድ ለአምስት የተሰኘ ረጅም ልቦለድ መጽሐፍም ደራሲ ናቸው። ከድርሰት እርሻና አዝመራ ውስጥ ጠፍተው የማያውቁትን እኚህን አንጋፋ የሥነ ጽሑፍ ባለሟል የኢትዮጵያ ደራሲያን ማኅበር ካባ አልብሶ ለሀገርና ለትውልድ ላበረከቱት አስተዋጽኦም እንደዚሁ አመስግኗቸዋል። ሌላው ታላቅ ደራሲም በዚህ መድረክ ምስጋናና ክብርም ተሰጥቷቸው ነበረ። እኚህ ሰው ደራሲ አማረ ማሞ ይባላሉ። ዛሬ ግን በሕይወት የሉም። በሕይወት ሳሉ ተመስግነዋል። በየሰው ቤት በቀደመው ዘመን ላይ በየግድግዳው የሚለጠፍ አንድ የጥቅሶች ደብር የሆነ ጽሑፍ ነበረ። ይህ ጽሑፍ ዴዚዴራታ ይባላል። ዴዚዴራታ ማለት መሠረታዊ የኑሮ መመሪያ መሆኑን አማረ ማሞ ተናግረው ነበረ። ታዲያ ይህ ዴዚዴራታ ወይም መሠረታዊ የኑሮ መመሪያን በመተንተን የኢትዮጵያን ሕዝብ፣ የኢትዮጵያን ልጆች፣ አዋቂዎች የሚመራመሩ የነገን ሕይወታቸውን የተሻለ እንዲያደርጉ አቶ አማረ ማሞ ብዙ አበርክተዋል። አማረ ማሞ የድርሰት ገበሬ ነበሩ። ረጅም ዘመን ሲጽፉ ሲመራመሩም ቆይተዋል። ድርሰትን እንደ ትውልድ ማበልጸጊያ ማሳደጊያ አድርገው የሚወስዱ በመሆናቸው የልብ ወለድ ድርሰት አጻጻፍ የተሰኘ መጽሐፍም ከረጅም ዓመታት በፊት አሳትመው ነበረ። በዚህ መጽሐፍ ውስጥ ደራሲያንን አነቃቅተዋል። ወደ ድርሰት ዓለም የሚገቡትንም መንገድ አመላክተዋል። ከዚህ ሌላም የቀለም ጠብታ የሚል መጽሐፍ አሳትመው የአገራቸው የኢትዮጵያ ልጆች በእውቀት አደባባይ ያወቁ የነቁ እንዲሆኑ የብዕር አሻራቸውን ያስቀመጡልን ታላቅ ሰው ናቸው። ከነዚህ ሌላም የማርቲን ሉተርን ታሪክ በመጽሐፍ በማሳተም ስለ ነጻነት መንገድም ያመላከቱ ሰው ናቸው። አቶ አማረ ማሞ የጸጋ አርነት የተሰኘ መጽሐፍም በማሳተም እምነትን፣ ጽናትን በእውቀትና በአስተሳሰብ ልህቀት መኖር እንዴት እንደሚቻልም አሳይተዋል። እሪ በይ አገሬ በማለትም ሌላ መጽሐፍ ጽፈው አሳትመዋል። በአጠቃላይ ከ25 በላይ መጽሐፍትን ያሳተሙት ደራሲ አማረ ማሞ ኢትዮጵያንና ልጆቿን የተሻሉ ዜጎችም ሆነው ከፍ እንዲሉ በድርሰቶቻቸው ብርቱ አስተዋጽኦ አድርገው አልፈዋል። በአሜሪካን ካሊፎርኒያ ሉተራን ኮሌጅ በሥነ ጽሑፍ በማዕረግ የተመረቁት እኚህ አንጋፋ የኢትዮጵያ የድርሰት ሰው አቶ አማረ ማሞ በሕይወት ሳሉ ተመስግነው ነበረ። ከዚህ ሌላም ንባብ ለሕይወት በተሰኘው የመጽሐፍት አውደ ርዕይ ላይ የወርቅ ብዕር ተሸላሚም ሆነው ኢትዮጵያንና ልጆቿን ላገለገሉበት ምስጋና ቀርቦላቸው ነበረ። ሌላው በአፍሪካ ሥነ ጽሑፍ ውስጥ ኢትዮጵያንና ሕዝቦቿን በመወከል ስማቸው በሰፊው የሚጠራ ሌላ ታላቅ ደራሲ ኢትዮጵያ አፍርታለች። እርሳቸውም ሳህለሥላሴ ብርሃነ ማርያም ይባላሉ። አፍሪካ ውስጥ ባለው የእንግሊዝኛ ሥነ ጽሑፍ ላይ ከፍተኛ ተጽዕኖ ፈጣሪ ከሚባሉት ደራሲያን ምድብ ኢትዮጵያን ወክለው የሚጠሩት ደራሲ ሳህለሥላሴ ብርሃነ ማርያም በተለይ ዘአፈርሳታ በሚሰኘው መጽሐፋቸው ይታወቃሉ። ከዚያም እኚሁ ደራሲ ለኢትዮጵያ አንድነትና ለሕዝቦቿ ነጻነት የገዛ ሽጉጣቸውን ጠጥተው መቅደላ አምባ ላይ ስለተሰዉት ታላቁ መሪ ስለ አጼ ቴዎድሮስ መሠረት አድርገው በእንግሊዝኛ ቋንቋ ልብ ወለድ ድርሰት ጽፈው በማሳተማቸውም በአፍሪካ ሥነ ጽሑፍ ውስጥ ይጠራሉ። ይህ መጽሐፋቸው Warrior King ወይም ጦረኛው ንጉሥ የሚሰኝ ሲሆን፣ ቴዎድሮስን በአፍሪካ የሥነ ጽሑፍ አደባባይ በማምጣትና ዝና ብዙ እንዳደረጓቸውና አፍሪካውያንም ለነጻነት በተደረገው ፍልሚያ ቴዎድሮስን የመሰለ የመሥዋዕትነት ጀግና እንዳለም እንዲያውቁ አድርገዋቸዋል። ሌሎችንም የእንግሊዝኛ መጻሕፍትን ያሳተሙት ሳህለሥላሴ ብርሃነ ማርያም በጉራግኛ ቋንቋ መጻሕፍትን በማሳተም ረገድ ስማቸው ከፊት ከሚሰለፉ የሥነ ጽሑፍ አውራዎች መካከል አንዱ ናቸው። የታላላቅ የዓለማችን ደራሲያንን ሥራዎች ወደ አማርኛ በመተርጎም ኢትዮጵያንና ቀሪውን ዓለም አቀራርበዋል። የቻርልስ ዲከንስን The Tale of Two Cities የተሰኘውን ታላቅ ድርሰት የሁለት ከተሞች ወግ ብለው ከማሳተማቸውም በላይ ሌሎች የትርጉም መጻሕፍትንም አሳትመዋል። ከነዚህ መካከል መከረኞቹ፣ እምዩ፣ እምቢባዮች እና ዕጣ ፈንታ የተሰኙት ይገኙበታል። የበርካታ መጻሕፍት ደራሲ የሆኑት ሳህለሥላሴ ብርሃነ ማርያም ከቀዳማዊ ኃይለሥላሴ ዩኒቨርሲቲ በ BA ዲግሪ የተመረቁ ሲሆን፣ በአሜሪካ ሎስ አንጀለስ ካሊፎርኒያ ዩኒቨርሲቲ በ political science የማስተርስ ዲግሪም ተቀብለዋል። እኚህን አንጋፋ በትውልድ ውስጥ ትልልቅ ሥራ የሠሩ ምሁር የኢትዮጵያ ደራሲያን ማኅበር ከነሙሉ ክብራቸው አመስግኗቸው ካባ አልብሷቸዋል። ለኢትዮጵያ ጥሩ የሰሩትን፣ ትውልድ መልካም መንገድ እንዲያይ ያሳዩትን እንዲህ አይነት ሰዎችን በመሸለም ዕውቅና በመስጠት እነሱም ላበረከቱት አስተዋጽኦ በማመስገን ብዙ ሥራ ይጠበቅብናል። እስከዚያው ፈጣሪ ኢትዮጵያንና ሕዝቧን አብዝቶ ይጠብቅልን።